ሰላም ሰላም፣ የተወደዳችሁና የተከበራችሁ እንደምን አላችሁ? የአባቴ ብሩካን ነቢይ ሱራፌል ነኝ። እንግዲህ እንደተለመደው ዛሬ ደግሞ በአዲስ ጸጋ፣ በአዲስ ቅባት፣ በአዲስ ክብር ተገናኝተናል። እግዚአብሔር ክብሩን ይውሰድ። ዛሬ ደግሞ እስቲ ከአባታችንና ከአምላካችን ከእግዚአብሔር ቃል ጥቂት ደቂቃ እንማራለን። መጽሐፍ ቅዱስ የያዛችሁ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 35 ጀምሮ ስለ ትንሣኤ አካል ጥቂት ነገሮችን እንነጋገራለን። እንደዚህ ይላል፣ ነገር ግን ሙታን እንዴት ይነሳሉ? የሚመጡትስ በምን አይነት አካል ነው የሚል ሰው ሊኖር ይችላል። አንተ ሞኝ፣ የምትዘራው ካልሞተ ሕይወት አያገኝም። የምትዘራውም የስንዴ ወይም የሌላ አይነት ዘር ቅንጣት ብቻ እንጂ ወደፊት የምታገኘውን አካል አይደለም። እግዚአብሔር ግን እንደፈቀደ አካልን ይሰጠዋል። ለእያንዳንዱም የዘር አይነት የራሱን አካል ይሰጠዋል። ስጋ ሁሉ አንድ አይደለም። የሰው ስጋ አንድ ነው፣ የእንስሳ ስጋ ደግሞ ሌላ ነው። የዓሣ ስጋ ሌላ አይነት ነው። እንዲሁም ሰማያዊ አካላት አሉ፣ ምድራዊ አካላትም አሉ። ነገር ግን የሰማያዊ አካላት ክብር አንድ ነው፣ የምድራዊ አካላት ክብር ሌላ ነው። የፀሐይ ክብር አንድ አይነት ነው፣ የጨረቃ ክብር ሌላ ነው። የከዋክብት ደግሞ ሌላ ነው። የአንዱም ኮከብ ክብር ከሌላው ኮከብ ክብር ይለያል። የሙታን ትንሣኤ እንዲሁ ነው። የሚበሰብስ አካል ይዘራል፣ የማይበሰብስ አካል ሆኖ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ ይለናል። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ይሄ የትንሣኤ አካል እንግዲህ በዘር ተመስሏል። ከላይ እንደተመለከትነው አንተ ሞኝ፣ የዘራኸው ነገር ካልበሰበሰ ሕይወት አይሰጥም፣ ፍሬን አያፈራም። ስለዚህ በምድር ላይ የተለያዩ የስንዴ ዘር አለ፣ ሌላም ዘር አለ። እነሱ በምድር ላይ ሲዘሩ ይሞታሉ። የሰናፍጭ ቅንጣት ትሞታለች። መጽሐፍ ቅዱስ የሰናፍጭ ቅንጣት ካልሞተች ፍሬ አታፈራም ይላል። ስለዚህ ከትንሣኤው በፊት ሙታን የሚባል አለ። ሙታን ከሌለ ትንሣኤ የለም የሚለውን ሐሳብ ነው የሚይዘው። የሙታን ትንሣኤ እንዲህ ነው። የሚበሰብስ አካል ይዘራል፣ የማይበሰብስ አካል ይነሳል ይላል። የአምላካችን የእግዚአብሔር ስም የተባረከ ይሁን። የለበስነው አካል፣ የለበስነው body የስጋዊ አካል ነው፣ natural body ነው፣ ወይም ደግሞ የሚበሰብስ አካል ይለዋል። ይሄ የሚበሰብስ አካል ይዘራና የማይበሰብስ አካል ይነሳል ይላል። ይሄ አካላችን የሚረግፍ ነው። ዘማሪው ሲዘምር ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ ብሏል። ስለዚህ ይሄኛው የሚበሰብሰው አካል የሚሞት ነው፣ የሚበሰብስ ነው። ሲነሳ ግን በየትኛው አካል ይነሳል? በማይበሰብሰው አካል ይነሳል። ስጋዊ አካል በውርደት ይዘራል ይላል። ግን ደግሞ በምን ይነሳል? በክብር ይነሳል። ይሄ አካል ከሞተ በኋላ አይፈለግም። ከሞተ በኋላ ብል ይበላዋል። ሲነሳ ግን በምን ይነሳል ነው የሚለው? በክብር ይነሳል። መንፈሳዊ አካል ሲሆን በክብር ይነሳል ይላል። ሶስተኛው ደግሞ በድካም ይዘራል ይላል። ስጋ ምንድን ነው ይላል መጽሐፍ ቅዱስ? ደካማ ነው። ይሄ ስጋ ደካማ ነው። ስለዚህ በድካም ይዘራል ይላል። ማለት ይደክማል ማለት ነው። በድካም ይሞታል ማለት ነው። በውርደት ይሞታል ማለት ነው። መበስበስን ያያል ማለት ነው። ሲነሳ ግን በክብር ነው የሚነሳው። ሲነሳ ግን ባለመበስበስ ነው የሚነሳው። ሲነሳ ግን በምንድን ነው የሚነሳው? በኃይል ነው የሚነሳው። የአምላካችን የእግዚአብሔር ስም ለዘላለም የተባረከና የተመሰገነ ይሁን። ስለዚህ የሚሞተው አካል የማይሞተውን አካል ይለብሳል። መጽሐፍ ቅዱስ በዚሁ ክፍል ላይ እንደሚናገረው ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይታጨዳል፣ ወይም መንፈሳዊ አካል ይነሳል። ስለዚህ ይሄ ፍጥረታዊ አካላችን፣ ይህ natural body ወይም ፍጥረታዊ አካል ይዘራል፣ supernatural ወይም ደግሞ spiritual የሆነ body ይነሳል ይላል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ ይልና ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ ማለት ነው ይላል። ፍጥረታዊ አካል ካለ መንፈሳዊ አካል አለ። ፍጥረታዊ አካል ካለ ምን ይኖራል ማለት ነው? መንፈሳዊ አካል ይኖራል። ደጋግመን እንለዋለን። ፍጥረታዊ አካል ካለ መንፈሳዊ አካል አለ። ከኔ ጋር አብራችሁ በሉ። ፍጥረታዊ አካል ካለ፣ ለምሳሌ እኔ ሙሉ ሰው ነኝ። እኔ ላይ የተለያዩ የሰውነት ክፍሎች አሉ። ዓይን አለኝ፣ አፍንጫ አለኝ፣ ጆሮ አለኝ፣ አፍ አለኝ፣ እጅ አለኝ፣ እግር አለኝ። ሁሉም የተሟላ physically እኔ እንደዚህ ካለው spiritual ደግሞ ልክ እንደኔ full የሆነ የተሟላ አካል ያለው መንፈሳዊ የሚባል body አለ ወይም አካል አለ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ብዙዎቻችን አናስብም።
ብዙዎቻችን የምናስበው በቃ ሁለቱም የተቀላቀለ ነገሮች እንደሆኑ ነው። ልንገራችሁ፣ ሰው ነፍስ፣ መንፈስና ስጋ ነው። ስጋ፣ ነፍስና መንፈስ ነው። ሰው መንፈስ ብቻ መሆን አይችልም። ሰው ስጋም ብቻ መሆን አይችልም። ሰው ነፍስም ብቻ መሆን አይችልም። ሶስቱ combination የሶስቱ ውህደት ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንደሆነ ልክ የነፍስ ስጋና የመንፈስም concept አንድ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። ይሄኛው body ወይም አካሌ ከዚህኛው physical world ጋር ወይም ከምድራዊ ከፍጥረታዊ ዓለም ጋር ግንኙነት የማደርግበት ነው። ለምሳሌ እጄ ይህንን መጽሐፍ ቅዱስ ይዟል አይደለም? እጄ ይህንን ሰዓት ተሸክሟል። ሌላ ጊዜ ደግሞ እጄ የተለያዩ ነገሮችን ይይዛል። ከዚህኛው ዓለም ከዚህኛው world ጋር communicate የማደርግበት medium of communication or way of communication physical ነው፣ spiritual አይደለም። Physical contact፣ physical touch፣ physical የሆነ ግንኙነት ነው፣ relationship ነው ያለኝ ከዚህ ምድር ጋር። ስለዚህ ስጋዬ ከዚህ ምድር ጋር relationship የምፈጥርበት ወይም ደግሞ ከዚህ ምድር ጋር communicate የማደርግበት አንድ መንገድ ነው። መንፈሴና ነፍሴ ግን ከአምላኬ ከመድኃኒቴ ከእግዚአብሔር ከክርስቶስ ጋር የምገናኝበት ነው። መንፈስ ቅዱስን የምቀበለው በመንፈሴ ነው። መንፈሴን ወደ አምላኬ አነሳለሁ። ነፍሴ ወደ አምላኬ ትገሰግሳለች። ነፍሴ አይደለም እዚህ ምድር ላይ active ሆኖ የሚሰራው። መንፈሴ አይደለም እዚህ ምድር ላይ active ሆኖ የሚሰራው፣ my physical body። ከእግዚአብሔር ዓለም ጋር ደግሞ physical body አይደለም contact የሚያደርገው፣ physical body አይደለም ከእግዚአብሔር ጋር ግንኙነት ያለው። Of course ይሄኛው body የ Holy Spirit ማደሪያ ነው። ይሄ body የእግዚአብሔር ክብር በውስጥ የሚቀመጥበት ነው። We are the temple of God። የእግዚአብሔር ሕያው ምንድነን? መቅደሶች ነን። የእግዚአብሔር ታቦት ነን፣ ማደሪያው ነን። Of course ግን ወደ አምላኬ ወደ ፈጣሪ ወደ አምላኬ ወደ አባቴ የምጮኸው ግን አባ አባ ሚል መንፈስ አለ ውስጤ። አባ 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 ብለን የምንጮህበት መንፈስን ሰጠን ይላል። We have the Spirit of God። ያ መንፈስ ወደ እግዚአብሔር ይገሰግሳል። ያቺ ነፍስ ወደ አምላኳ ትገሰግሳለች። ይሄኛው body ወይም ይሄኛው አካል የሚበሰብስ አካል ነው፣ የሚደክም አካል ነው። የሆነ ቀን ማብቂያ የተዘጋጀለት ነው። የሰው ዕድሜ በምድር ላይ 70 ቢበዛም 80፣ ከዛ በኋላ ድካም ነው። So this body one day ምን ያደርጋል? ይበሰብሳል ማለት ነው። ይሞታል ማለት ነው። Dead ይሆናል። ነፍሴ ትወጣለች፣ መንፈሴ ወደ አምላኬ ይሄዳል። ይህኛው አካሌ ደግሞ ምን ይሆናል ማለት ነው? ይቀበራል ማለት ነው፣ ወይም ይዘራል ማለት ነው። So በትንሣኤ ሙታን ክርስቶስ ሲመጣ ሙታን ሁሉ ከመቃብር ይወጣሉ። ሁላችንም እንነሳለን። ሁላችንም እንነሳለን። Which means ይሄኛው አካል ይነሳና የማይሞት አካል ይለብሳል። ነፍሳችን በማይሞት አካል ውስጥ ትገባለች። መንፈሳችን የማይሞት አካል ውስጥ ይገባል። Immortal ነው የምንሆነው፣ ማንሞት ዘላለማውያን እንሆናለን ማለት ነው። Spiritual የሆነ አካል አለን። መንፈሳዊ የሆነ አካል አለን። በመንፈስ መዳሰስ፣ መቅመስ፣ ማሽተት፣ ማየት እነዚህ በስጋ እንዳለ ወይም በፍጥረታዊ natural body ላይ እንዳለ spiritual ን body የሚባል አለ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ የተመሰገነ ይሆን። ወገኖች ሆይ ዛሬ ስለ physical body አልነግራችሁም። ለሱ ደግሞ ጥሩ የባዮሎጂ teacher ኦች አሉ። ብዙ የ medical አስተማሪዎች አሉ። ብዙ ሳይንስ የሚያስተምሩ ጎበዝ ጎበዝ ሰዎች አሉ። ከኔ በተሻለ spiritual body በሚል ዛሬ እናገራለሁ። Spiritual body በትንሣኤ የሚነሳው spiritual body ነው፣ ወይም በትንሣኤ የምንለብሰው spiritual body ነው። ይሄ physical body natural body ይቀርና መንፈሳዊ body ወይም መንፈሳዊ አካልን እንለብሳለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ ሙታን ትንሣኤ አለ። የሙታን ትንሣኤ የሚገኘው በመበስበስ ነው። Physical የሆነው ወይም natural የሆነው body ይዘራና spiritual body ይታጨዳል። የሚበሰብሰው ይዘራል፣ የማይበሰብሰው ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በብርታት ይነሳል። Physical body ይዘራል፣ መንፈሳዊ አካል ይነሳል ይላል። ስለዚህ ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ ማለት ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ አንድ ሰው spiritual body ሊኖረው ይችላል። Even on earth በዚህ ምድር ላይ ሲመላለስ spiritual eye፣ spiritual ear፣ spiritual hand፣ Spiritual nous ሊኖረው ይችላል። እንዴት ነው ሲባል በክርስቶስ ኢየሱስ ሲያምን የሕያው የእግዚአብሔር መንፈስ ይቀበላል። በዚሁ ምድር እያለ ያ መንፈስ በሱ ላይ መገለጥ ይጀምራል። በዚሁ ምድር እያለ ያ መንፈስ በሱ ላይ መስራት ይችላል። እንዴት ካላችሁ እኔ ሰምቼ ትንቢት የምናገረው በምንድን ነው? አየውስ ብዬ የምናገረው በምንድን ነው? ሰማውስ ምለው ምንድን ነው? የሆነ ነገር በመንፈስ smell ማደርገው ነገር አለ፣ discern ማደርገው sense ማደርገው ነገር አለ ስል ከየት የመጣ ነው? ይሄ spiritual body ነው። ምን ማለት ነው? Physical ወይም natural body አለ። በዚህ ላይ supernatural የሆነ body ወይም ደግሞ spiritual body ሲገለጥ ማለት ነው። በዚህ physical world ላይ መንፈሳዊ አካላችን ልክ እንደ volcano ቁጠሩት፣ ወይም ደግሞ መሬት ስበት ውስጥ እንደተፈጠረ እሳት ቁጠሩት። ይሄ በውስጣችን ያለው መንፈሳዊ አካል እየተቀጣጠለ እየነደደ በውስጣችን ያለው መንፈስ ቅዱስ እያደገ እየመገብነው እየተመገበ እየተንከባከብነው በሄድን ቁጥር እያደገ ይሄድና እጅ ያወጣል፣ እግር ያወጣል፣ ዓይን ይከፈታል፣ ጆሮ ልክ ልጅ በሆድ ውስጥ ሳለ process ኡን እንደሚጨርስ ኦግላቫዶኖ ሞሲያ ፕራዲ ያላላባ ልጅ በሆድ ውስጥ process እንደሚጨርስ ልክ እንደዛ መንፈሳዊ ዓለም በውስጣችን ያለው የመንፈስ ሕይወት በትክክል ስንንከባከበው፣ በትክክል ስንደግፈው፣ ልክ ለስጋ ልብስ እንደምንገዛ፣ ለስጋችን ምግብና መጠጥ እንደምናደርግ ለመንፈሳችንም ተመሳሳይ የሆነ ምግብ ስናደርግ ምን እየሆነ ይሄዳል? ከውስጣችን እሳቱ መውጣት ይጀምራል። Spiritual body ያችን እያደገ፣ spiritual life ኣችን እያደገ፣ መንፈሳዊ ህይወታችን እየተለወጠ ሲሄድ በዚህ physical ዓለም ላይ መገለጥ ይጀምራል። ውስጥ የነበረው volcano ወደ ውጭ እንደሚወጣ፣ ውስጥ የነበረው ህፃን ወይም ደግሞ በውስጥ የነበረው ውሃ ፈሳሽ የነበረው ነገር ወደ አካልነት ተቀይሮ ልጅ ሆኖ ሙሉ አካል ይዞ ወደዚህ physical world እንደሚመጣው መንፈሳዊም ነገራችን ከውስጣችን ወደ ውጭ ይወጣል። Outward ወደዚህ ወጥቶ shine ማድረግ ይጀምራል፣ መገለጥ ይጀምራል። ያኔ ምን ይሆናል? አጋንንቶች ባዩን ጊዜ በውስጣችን ያለው ያ እሳት ያቃጥላቸዋል። ክፉ መናፍስቶች ባዩን ጊዜ ክፉ መናፍስቶች እየጮሁ በታላቅ ድምፅ ከውስጣችን ይወጣሉ። ያ በውስጣችን ያለው እሳት የእግዚአብሔር እሳት እየተገለጠ ይሄዳል። መንፈሳዊ ዓይናችን ይከፈታል። መንፈሳዊ ጆሮአችን ይከፈታል። Spiritual አንደበታችን ይከፈታል። እጆቻችን ይንቀሳቀሳሉ። Spiritual body ያችን ሁሉ active ይሆናል። Shine ማድረግ ይጀምራል። መገለጥ ይጀምራል። Reveal ያደርጋል። Spiritual life reveal ያደርጋል to this physical world። ያን ጊዜ ነው አንድ ሰው መንፈሳዊ ሆነ የሚባለው። መንፈስ አይደለም የምንሆነው፣ መንፈሳዊ ነው የምንሆነው። መላእክቱን፣ መናፍስት፣ አገልጋዮችን የእሳት ነበልባል ያደርጋል። እኛ ወደ እሳት ነበልባል fire flame ነው የምንሆነው። የእሳት ነበልባሎች ነው የምንሆነው እንጂ we'll never be spirit። በዚህ physical ሰውነት ውስጥ ስላለው መንፈሴ ከስጋዬ ሊወጣ አይችልም። ምንድነው? ሊለያዩ አይችሉም። They are የተሰፉ ናቸው። ለምሳሌ በሶስት የተገመደ አይበጠስም ይላል ስለ ትዳር እግዚአብሔር ቃልና ሶስቱ ማለት እግዚአብሔር፣ ባል፣ ሚስትና እግዚአብሔር ማለት ነው። ሶስቱ አንድ ይሆናሉ። ወይም dilution theory ን መውሰድ እንችላለን። Dilute ለምሳሌ ውሃንና ጨውን dilute ካደረጋችሁት ዩ ካንኖት ሴፓሬት፣ አንዱን ከሌላኛው መለየት አይቻልም። ምክንያቱም they are already mixed up ሆነዋል። ልክ እንደዚህ ነው። ውሃው የትኛው ነው፣ ስኳሩ ወይም ጨው የትኛው ነው ማለት አይቻልም። Dilute ከተደረገ ወይም ከተበጠበጠ አንድ ከሆኑ መለየት አይቻልም። So እኛም physically በዚህ ምድር ላይ አለን፣ ግን spiritual ዓለም በእኛ ላይ ሊገለጥብን ይችላል። መቼ? መንፈሳችንን ስንንከባከበው። ብዙዎቻችን ስለ ስጋችን ጤንነት እንጨነቃለን እንጂ ስለ መንፈሳዊ ጤንነታችን አንጨነቅም። ብዙዎቻችን ስለ ስጋዊ ረሃባችን በጣም ብዙ ነገር እናደርጋለን። ስለ መንፈሳዊ ረሃባችን ግን ምንም ነገር አናደርግም። ብዙዎቻችን ቀንና ሌሊት ስለ ስጋዊ ወይም ስለ ፍጥረታዊ አካላችን ወይም ስለ ፍጥረታዊ አካል ስለሚያስፈልገው ነገር ብዙ እንወጣለን፣ እንወርዳለን፣ እንለፋለን። የምንሰራው ሁሉ ለመኖር ነው፣ በስጋ ለመኖር ነው። ግን we don't do anything for spiritual life። የብዙዎቻችን ችግር spiritual ነው ወገኖቼ። ወይ ብርም ወርቅም ለዚህ ምድር ነው፣ ለ physical ብቻ ነው የሚጠቅመው። በዚህ ዓለም ላይ አንቱታን ብናተርፍ፣ የራሳችን jet plane ኦች ቢኖሩ፣ በቃ ምን ልበላችሁ፣ የምንፈልገውን ሁሉ ነገር እግዚአብሔር ቢሰጠን እዚህ ምድር ላይ እስካለን ብቻ ነው። ጀቱ አይሄድም፣ አይሄድም። በቃ ከሆነ space በላይ አይሄድም። ከሆነ limit mile በላይ አይሄድም። ወደዚህ ምድር ይመለሳል፣ ይቀራል። ነፍስ ግን ወደ አምላኳ ትሄዳለች። መንፈሳችን ወደ አምላካችን ይገሰግሳል። ልክ እንደ natural body ያችን there is supernatural body ወይም ልዕለ ተፈጥሮ የሆነ አካል ወይም ማንነት አለን። ወገኖች ሆይ ዛሬ encourage ማደርጋችሁ የጌታ የእግዚአብሔር ክብር በእናንተ ላይ እንዲመጣ ነው። መንፈሳዊ ሕይወታችሁ እንዲበረታታ፣ መንፈሳዊ ሕይወታችሁ እንዲለመልም፣ revival መነቃቃት፣ spiritual መነቃቃት፣ የውስጥ መንፈስ መነቃቃት፣ በውስጣችሁ እግዚአብሔር እሳት እንዲነሳ በዚህ ላበረታታችሁ እፈልጋለሁ ወገኖቼ። ወይ መንፈሳዊ አካል አለ። ስጋዊ አካል ካለ መንፈሳዊ አካል አለ። ያን መንፈሳዊ አካላችንን ዛሬ revive እናደርገዋለን። ብዙዎቻችን ስጋዊ sense organ ኦቻችንን ነው የምንጠቀመው። በዚህ ስለ sense organ ጥቂት ነገር መናገር እፈልጋለሁ። ዛሬ በምድራችን ላይ ብዙ ሆቴሎች ስንገባ የሆቴሉ በር አውቆ ይከፈታል። ይሄ በነ ጴጥሮስ ዘመን የነበረ፣ የዛሬ 2000 ዓመት የነበረ ቴክኖሎጂ ማለት ነው። ጴጥሮስ ወደ ታላቁ በር በደረሰ ጊዜ ታላቁን በር አውቆ ተከፈተ ይላል እና ዛሬ በሮች፣ ሆቴል በሮች አውቀው ይከፈታሉ። ይሄን ቴክኖሎጂ ሳስበው ወደ አንድ ነገር ወደ ውስጥ የመጣ፣ ይሄን ቴክኖሎጂ ለመጀመሪያ ጊዜ የተጠቀመው እግዚአብሔር ነው። እግዚአብሔር ሰውን ሲፈጥር ከምድር አፈር አበጀውና ሰውን እግዚአብሔር sensor ገጠመለት። Sense ያደርጋል። አሁን ለምሳሌ የሰው ልጅ አፍንጫው sense ያደርጋል፣ አይኑ sense ያደርጋል፣ ጆሮ sense ያደርጋል፣ ምላሱ sense ያደርጋል፣ እጆቹ sense ያደርጋሉ። በእጆቻችን አይተን ለምሳሌ አይነ ስውራን ወይም ማየት የተሳናቸው ሰዎች ብርን በምንድን ነው sense የሚያደርጉት? በጣታቸው ነው። እንደዚህ አድርገው ስንት ብር እንደሆነ ይነግሩናል። ማየት አይችሉም፣ ግን they can sense። ስለዚህ እጃችን ላይ ምን አለ ማለት ነው? Sensor አለ ማለት ነው። እግዚአብሔር የተባረከ ይሁን። አይናችን ላይ sensor አለ። ከሩቅ የሆነ ነገር ሲመጣ ቶሎ ብሎ አይናችን blink ያደርጋል፣ ይዘጋል። የአይን እርግብግባችን ቶሎ ነው የሚዘጋው። ስለዚህ እግዚአብሔር ምን አድርጓል ማለት ነው? የሰው ልጅ sense እንዲያደርግ አድርጓል። ስለዚህ we have five sense organs። Sense organ ኦቻችን ከዚህ ዓለም ጋር ባለን መንገድ sense እያደረግን life ኣችንን እንድንመራ ነው። ግን የ physical body ያችንን ወይም መንፈሳዊ ዓለም ላይ ያለንን አካል sensor ኡን አልተጠቀምነውም። አንዳንዶቻችን ልክ አፍንጫው ማያሸት፣ አንደበቱ ወይም ምላሱ ማይቀምስ፣ ቀምሶ taste ማያደርግ፣ ጆሮ የማይሰማ፣ አይኑ የማያይ ሰው ማለት ነው። Spiritual blindness፣ spiritual deafness ማለት ነው። ዛሬ አንድ ነገር ልነግራችሁ ነው። እስከ ዛሬ ያልተጠቀማችሁት አካል አለ። ያም መንፈሳዊ አካል አለ። ያም መንፈሳዊ አካል ይባላል። እኔ እንደዚህ ብያለሁ። The sixth sense organ፣ ስድስተኛው አካሌ፣ ስድስተኛው የ sense organ ኤ፣ በዚህ physical world ላይ ስመላለስ ችግሮች ከመምጣታቸው በፊት I can sense። በዚህኛው ስድስተኛው sense organ ኤ ከተፈጥሮ በላይ supernatural በሆነ መንገድ ነገሮችን detect ማድረግ እችላለሁ። Detect እናደርጋለን። Spiritual መጽሐፍ ቅዱስ መንፈሳዊ ሰው ይላል ሁሉን ይመረምራል፣ እርሱ ግን በማንም ምን አይልም አይመረመርም ይላል። ምን ማለት ነው? መንፈሳዊ ሰው ይመረምራል ማለት ነው። ማንንም መመርመር ይችላል። ማንንም። Why? Because he have spiritual sense organ። የአምላካችን ስም ለዘላለም የተባረከ። He have spiritual sense organ. I have spiritual sense organ. You have spiritual sense organ። አንድ ታሪክ ላስታውሳችሁ። አንድ አጋቦስ የሚባል prophet ወይም ነቢይ ጳውሎስ በሚያገለግልበት ዘመን ከጳውሎስ ጋር አብሮ ወይም ከነ ጳውሎስ ጋር አብሮ ነበር እና አንድ ቀን ማለዳ ተነስቶ ቀበቶ ወይም መታጠቂያ ብድግ አደረገና ባለዚህ መታጠቂያ ማን ነው አለ። ዝም ባሉት ጊዜ sense አደረገ። ይህንን ቀበቶ የሚያደርግ ሰው አለ በኢየሩሳሌም ስደትና መከራ ይጠብቀዋል አለ። He sense አደረገው። Spiritual body ው sense አደረገው። ከዛ ጳውሎስ እኔ ነኝ ያለ ይመስለኛል። እና ከዛ በኋላ ጳውሎስ ያው አታጓጉኝ አለ። ለእስራትና ለመከራ ብቻ ሳይሆን እኔ ለሞትም የተዘጋጀው ሰው ነኝ ብሎ ወደ ኢየሩሳሌም እንደሄደ እንደሞተ እናውቃለን። ስለዚህ ምን ማለቴ ነው? Spiritual sense organ አለን። The sixth sense organ ብየዋለሁ እኔ። ስድስተኛው የስሜት ሕዋሴ መንፈሳዊ ዓለም ነው። Spiritual body፣ spiritual realm፣ መንፈሳዊ ዓለም፣ መንፈሳዊ ህይወቴ። የአባታችንና የአምላካችን የእግዚአብሔር ስም ለዘላለም የተባረከ የተመሰገነ ይሁን። ወዳጆች፣ ስድስተኛው አካል የማንጠቀምበት አካል የሚገርም ነው። እኔ አጋንንት ያለበትን ሰው አንተ አጋንንት አለብህ፣ አንተ አጋንንት የለብህም ለማለት አልችልም። በዚህ አምስቱ የስሜት ሕዋሳት ይህን ለማወቅ እንግዲህ ምንም ማድረግ አልችልም። ይሄ ከኔ አቅም በላይ ነው። ለዚህ ነው መጽሐፍ ቅዱስ ለሰው የማይቻል ለእግዚአብሔር ይቻላል ይላል። ለእግዚአብሔር ይቻላል፣ ለዚህ አይቻልም ማለት በአምስቱ ስሜት ሕዋሳት፣ እንግዲህ natural ወይም ፍጥረታዊ ሰው አምስት የስሜት ሕዋሳት ነው ያለው። ለአምስቱ የስሜት ሕዋሳት የማይቻል ለስድስተኛው የስሜት ሕዋሳችሁ ወይም spiritual body ያችሁ sense ያደርገዋል ማለት ነው። ለሱ ይቻላል ማለት ነው። ለምንድን ነው ዶክተሮች አልችልም ሲሉ? They have five sense organs። በቃ test አደረጉ፣ check አደረጉ፣ የሚችሉትን ሁሉ ተጠቀሙ። They tried all their best but they couldn't፣ አልቻሉም። ስለዚህ ይሄ ሰው ይሞታል አሉ። ይሄ ሰው ደግሞ ወደ እግዚአብሔር ቤት ይመጣል፣ እንጸልይለታለን። So ይሞታል የተባለው ሰው በህይወት ይኖራል። ለምንድን ነው ከተባለ እኛ ከነሱ የተለየን ሰዎች ሆነን ሳይሆን፣ በልጠናቸው ሳይሆን፣ ነገር ግን እኛ ጋር ያለው እነሱ ከሚጠቀሙበት አካል ውጪ ነው። ያም spiritual body ነው። Spiritual እጅ፣ spiritual አይን፣ spiritual ጆሮ፣ spiritual አፍንጫ፣ ምላስ፣ everything። ስለዚህ በመንፈስ ይቻላል ማለት ነው። አያችሁ፣ አሁን ነገሮች clear የሆኑላችሁ ይመስለኛል። በመንፈስ ይቻላል፣ በመንፈሴ እንጂ በኃይልና በብርታት አይደለም። It's by my spirit። በስጋም በደምም ወይም ደግሞ በኃይልና በብርታት አይሆንም። በመንፈስ ግን ይቻላል። በመንፈስ የማይቻል ነገር የለም። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ መንፈሱ የሞተ ሰው ካለ ዛሬ ቃል አወጣለሁ። እኔ ነቢይ ሱራፌል መንፈሴ ደክሟል፣ መንፈሴ ሞቷል፣ spiritual life ኤ ተበላሽቷል፣ destroy ሆኗል ለምትሉኝ ሰዎች ዛሬ ቃል አለኝ። የደረቀ ዛፍ ከውሃ ሽታ የተነሳ እንደገና እንደሚያፈራ እንደሚያቆጠቁጥ ዛሬ የሕያው የእግዚአብሔር መንፈስ በእናንተ ውስጥ ይገባል። ያ መንፈሳችሁን ያረጥበዋል፣ ነፍሳችሁን ያረሰርሳታል። Renew my spirit አለ ዳዊት። መንፈሴን አድስ፣ ሆራ ባባባ፣ መንፈሴን አድስልኝ አለ። ስለዚህ ያ የእግዚአብሔር መንፈስ ውስጣችሁን ያድሳል። መልካሙን ጦርነት መዋጋት መጋደል ትጀምራላችሁ። መንፈሳዊ አካላችሁ ይነሳል። መንፈሳዊ አካላችሁ ይንቀሳቀሳል። በኢየሱስ ክርስቶስ ስም ጽንስ በሆድ ውስጥ እንደሚንቀሳቀስ በውስጣችሁ ያለ የእግዚአብሔር ኃይል እንዲንቀሳቀስ እኔ ደግሞ ዛሬ ጸልያለሁ። መንፈሳዊ ጽንሳችሁ ኦላቬና ካታ ያራባ። የሰላምታሽን ድምፅ በሰማው ጊዜ አለች ኤልሳቤጥ፣ በውስጤ ያለው ጽንስ ምን አለ? ተገላበጠ። በስጋ እኮ አይደለም፣ በስጋ አልተገናኙም። ገና እኮ ድምፅ ነው የሰማችው እንጂ እኮ physically አላየቻትም። ግን መንፈሷ sense አደረገው። መንፈሷ ከመንፈሷ ጋር ተገናኘ። ያን ጊዜ በውስጤ ያለው ጽንስ ሰላምታ ተሰጣጡ። በውስጤ ያለው ጽንስ ተናወጠ። ዠላቫጋታዋ ታውቃላችሁ፣ የቅርብ ዘመዷ እንደሆነች ኤልሳቤጥ የዘካርያስ ባለቤት ማለት ነው። እና ማርያም ውስጥ power መጣ። ማርያም ውስጥ anointing መጣ። ማርያም ውስጥ ቅባት መጣ። So that ዘመዷ ኤልሳቤጥ ምን ማለት ጀመረች? መናወጥ ጀመረች። ዘመዷ ኤልሳቤጥ ምን መሆን ጀመረች? በውስጡ ያለው ጽንስ መነቃነቅ ጀመረ። በውስጡ ያለው ጽንስ መገላበጥ ጀመረ። የሰላምታዋን ድምፅ እኮ ነው የሰማችው። Physically እኮ አላየቻትም፣ ግን ውስጧ ተንቀጠቀጠ፣ ውስጧ ተናወጠ። ዛሬ በጌታ በኢየሱስ ክርስቶስ ስም ውስጣችሁ እንዲንቀሳቀስ ጸልያለሁ። ራእይ እንድትጸንሱ ጸልያለሁ። መንፈሳዊ አካላችሁ እንዲነሳ ጸልያለሁ። መንፈሳዊ ማንነታችሁ እንዲበረታ ጸልያለሁ። እጃችሁ እንዲሰራ ጸልያለሁ። መንፈሳዊ አይኖቻችሁ እንዲያዩ ጸልያለሁ። መንፈሳዊ ጆሮአችሁ እንዲከፈት እኔ ጸልያለሁ። መንፈሳዊ taste sense የምታደርጉበት sensor ኣችሁ active እንዲሆን በኢየሱስ ክርስቶስ፣ deactive የሆነው active እንዲሆን በኢየሱስ ስም፣ dormant የሆነው spirit እንዲነሳ፣ የደረቀ መንፈስ እንዲነሳ፣ የጠወለገ ተስፋ የቆረጠ ልክ የኤልያስ አይነት መንፈስ። ኤልያስ በክትክታ ዛፍ ስር ተኝቶ እንደዚህ አለ፣ እግዚአብሔር ሆይ እስከ ዛሬ አገልግያለሁ፣ እኔ ከዚህ በኋላ ይበቃኛል፣ ከአባቶቼ አልበልጥም፣ ነፍሴን ውሰዳት ብሎ በእግዚአብሔር ፊት ለመነ ይላል። ነፍሴን ምን አድርጋት? ውሰዳት። ይኸውላችሁ ይሄ ሰው exhaust አደረገ። ይሄ ሰው power ጨረሰ፣ energy ውን አጣ፣ ባዶ ሆነ፣ ጉልበት fight ለማድረግ power አጣ። ነገር ግን እግዚአብሔር መጣና እግዚአብሔርም ኤልያስን ዳሰሰው ይላል። ዳሰሰውና ትንቢት ነገረው። ምን አለው? የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። እግዚአብሔርም እንጀራን እንደገናም ደግሞ ውሃን አዘጋጀለት፣ በላ፣ ጠጣ። ከዛ ተነሳ ይላል። ተቀጣጠለ፣ ignite አደረገ spirit ኡ። Spirit ኡ ሲነሳ 40 ቀንና 40 ሌሊት ሮጠ ይላል። Spirit ኡ ተነሳ። ዛሬ በኢየሱስ ክርስቶስ ስም ignite አደረኩት። Spirit ኣችሁን አቀጣጠልኩት። ከወደቃችሁበት እንድትነሱ፣ ከጠፋችሁበት እንድትነሱ፣ ግራ ገብቷችሁ ተስፋ ቆርጣችሁ ከተኛችሁበት እንድትነሱ በጌታ በኢየሱስ ስም spirit ኣችሁን revive አደረኩኝ። ትንቢት የመንፈስ ማቀጣጠያ ነው። ሎኮ ፕራዳኒያ ሞሳፕራ መንፈስ ዓለም ላይ እንድትዋጋ ያደርጋል። መንፈስ ዓለም ላይ power እንዲኖር ያደርጋል። መንፈስ ዓለም ላይ ብርቱ እንድትሆን፣ እጆች እንዲሰሩ፣ እግሮች እንዲሰሩ፣ አይን፣ ጆሮ፣ everything እንዲከፈት ያደርገዋል። ጌታ ኢየሱስ የተባረከ ይሁን።
Prophecy አንድ ሰው መጥቶለት ቁጭ ብሎ ጌታ ተናግሮኝ ጌታ እንዲህ ብሎኝ ቢል አይሆንም። You have to fight the good fight. Spiritual warfare፣ መንፈሳዊ ዓለም ጦርነት ውስጥ ገብተህ በዛ በተቀበልከው spirit መዋጋት አለብህ። ለምሳሌ ካሌብ የ85 ዓመት ሰው ሆኖ አንድ ነገር ተናገረ። ያኔ አለ 45 ዓመት በነበርኩበት ጊዜ I had a prophecy አለ፣ ትንቢት ነበረኝ አለ፣ ትንቢት መጥቶልኝ ነበር አለ። ዛሬም አለ የ85 ዓመት ሰው ሆኜ ጉልበታም ነኝ አለ። የኤፍሬምን ተራራውን ምድር አሳልፋችሁ ስጡኝ አለ። ዱር እንኳን ቢሆን መንጥሬ ወርሰዋለሁ አለ። ምን ማለት ነው? ሰውየው ውስጥ የምን አይነት spirit አለ ማለት ነው? የሕያው የእግዚአብሔር መንፈስ የሚያቀጣጥል spiritual body አለው ማለት ነው። Spiritual ነገሩን ይዞታል ማለት ነው። ቃሉን ይዞታል። የመጣለትን ቃል ያዘው። በዛ ቃል ላይ fight አደረገ። ተራራውን መነጥራለሁ፣ እንዲህ አደርጋለሁ፣ fight እያደረገ ሄደ፣ አሸነፈ። ምን ልላችሁ ፈልጌ መሰላችሁ? Prophecy ሲመጣልን ታቅፈነው የምንተኛው አይደለም። ትንቢትንም አቅፎ መተኛት፣ እግዚአብሔር እንዲህ ብሎኛል ደጋግሞ ማውራት ደጋግሞ መናገር አይደለም። እግዚአብሔር ከተናገረ ምን ሊያደርግ ነው? ወደሚቀጥለው ጦርነት ሊያስገባ ነው። Fight አድርገ spiritual ዓለም ላይ fight አድርገ በር እንዲከፈት ነው። Ignite ነው የሚያደርገ እግዚአብሔር፣ inject ነው የሚያደርገ፣ power ነው የሚሰጥ። አንተ በዛ power መሄድ አለብህ። በር ላይ እግዚአብሔር ያመጣሃል። ከዛ አንተ ማንኳኳት ይጠበቅብሃል። የአምላካችን እግዚአብሔር ስም የተባረከ ይሁን። ስለዚህ the sixth sense organ Holy Spirit ይባላል። ዛሬ እናንተ ውስጥ አተምኩኝ፣ spiritual body ያችሁን አንቀሳቀስኩኝ። Spiritual አይናችሁ ተከፈተ፣ spiritual ጆሮአችሁ ተከፈተ፣ መንፈሳዊ አካላችሁ active ሆነ። እግዚአብሔር ብሎኛል ዛሬ ምን አለኝ ጌታ? የሚበሰብስ የማይበሰብሰውን ይለብሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ ደግሞ አካል አለ ብሏል እግዚአብሔር። ዛሬ እንዲህ ነው የጌታ መንፈስ የተናገረኝ። መንፈሳዊ ሕይወታችሁን አነሳለሁ፣ መንፈሳዊ ሕይወታችሁን አነቃለሁ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ምን ያደርግልሃል? ያበራልሃል። የደከመ spirit ይነሳል። የደከመ ህይወት ይነሳል። የደከመ ውስጣዊ አካል ይነሳል። አንዳንዶቻችሁ give up ያደረጋችሁ ተስፋ የቆረጣችሁ ሰዎች እንዳላችሁ የጌታ መንፈስ ተናግሮኛል። እግዚአብሔር አምላኬ መንፈሳችሁን አሁን ያበረተዋል። መንፈሳዊ ህይወታችሁን ያቀጣጥለዋል። በመንፈስ የምትመላለሱ ያደርጋችኋል። በመንፈስ የምትነዱ ያደርጋችኋል። በመንፈስ የምትመለከቱ ያደርጋችኋል። በመንፈሳዊ ነገር sense የምታደርጉ ያደርጋችኋል። በመንፈሳዊ ዓለም የምትሰሙ ያደርጋችኋል። በመንፈሳዊ ዓለም ላይ የምትዳስሱና የምትይዙ በረከትን የምትይዙ ያደርጋችኋል። የእግዚአብሔር ኃይል አሁን በእናንተ ላይ ይወርዳል። በእናንተ ላይ የሚመጣው ክብር ማንነታችሁን ይቀይረዋል። መጽሐፍ ቅዱስ ሲናገር መንፈስም ይወርድብሃል፣ እንደ ሌላም ሰው ሆነህ ትለወጣለህ፣ ከነሱም ጋር ትንቢትን ትናገራለህ ይላል የአምላካችን የእግዚአብሔር ቃል። መንፈስ ያገኝሃል፣ መንፈስ ያገኝሻል፣ መንፈስ ይወርድብሃል፣ መንፈስ ይወርድብሻል። ሌላ አካል ትለብሻለሽ። እኔ ነኝ ወይስ ሌላ ሰው ብለህ እስከምትጠራጠር እንደ ሌላ ሰው ሆነህ ትለወጣለህ። እነ ጴጥሮስ፣ እነ ዮሐንስ፣ ሌሎቹም ደቀ መዛሙርት አብዛኞቹ እንደ ማንኛውም ሰው አሳ የሚያጠምዱ የተለያየ ስራ የሚሰሩ ነበሩ። ግን ይሄ ክብር በላያቸው ላይ ሲመጣ ዓለምን የሚለውጥ ነገር በእነሱ ውስጥ ተገኘ። ያ fire ዓለምን ቀየረው። ዛሬ ያው ጳውሎስ፣ የጴጥሮስ፣ የሌሎቹም አገልጋዮች ህይወትና መንፈስ ለእኛም ትምህርት ሆኖናል። ስለዚህ እነሱን የረዳው ያ supernatural power በኢየሱስ ስም ይረዳናል። ዛሬ እንደነ ጴጥሮስ እንደነ ጳውሎስ ለመሆን የምትፈልጉ ሰዎች እግዚአብሔር አምላክ እንደዚህ ብሎኛል። አሁን ጴጥሮስ የለም፣ ሙሴ ሞቷል። እኔ አለኝ ጌታ በእናንተ ግን እሰራለሁ አለ። በእናንተ ላይ ግን መንፈሴን አወርዳለሁ አለ። በእናንተ ላይ ግን ኦራ ካታያራ ክብሬን አመጣለሁ አለ። ጌታ እንደዚህ ብሎ ተናገረ በሐዋርያት ሥራ ምዕራፍ 2 ላይ እንዲሁም በትንቢተ ኢዩኤል ምዕራፍ 2 ላይ እግዚአብሔር አምላክ እንደዚህ ብሎ ተናገረ። በዛም ዘመን መጨረሻ ላይ በወንድና በሴት ልጆቼ ላይ ከመንፈሴ አፈሳለሁ አለ። ሴቶችና ወንዶች ልጆቻችሁ ትንቢት ይናገራሉ፣ ጎበዛዝቶቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ህልምን ያልማሉ። በዚያን ጊዜ ያለ የሰራዊት አምላክ እግዚአብሔር ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ አለ። ዛሬ አንድ ነገር ልናገር እፈልጋለሁ። ስጋ የለበሰ ሰው እዚህ ካለ፣ ስጋ የለበሰ ሰው ፊት ለፊቴ ካለ፣ ስጋ የለበሰ ሰው አሁን በዚህ ቴሌቪዥን መስኮት በዩቲዩብ እየተከታተለኝ ካለ፣ ማንኛውም ስጋ ለባሽ የጌታ ኃይል ያገኘዋል። በስጋ ለባሽ ላይ እግዚአብሔር ክብር ይመጣል። በስጋ ለባሽ ላይ መንፈስ ይወርድበታል። እንደ ሌላ ሰው ሆነህ ምን ትሆናለህ? ትቀይራለህ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ ወንድሞቼ እናቶቼ፣ የስብከቴ ማጠቃለያ ይሄ ነው። ፍጥረታዊ አካል ካለ መንፈሳዊ አካል አለ።
ፍጥረታዊ world ካለ መንፈሳዊ world አለ፣ መንፈሳዊ ዓለም አለ። ስለዚህ ያልተጠቀምነው መንፈሳዊ ዓለምን ነው፣ ያልተጠቀምነው መንፈሳዊ ሕይወትን ነው። ዛሬ ግን በኢየሱስ ስም በእናንተ ላይ ይወርዳል። ዛሬ ግን በኢየሱስ ስም ያገኛችኋል። ከፍጥረታዊ ማንነት ትወጡና ወደ መንፈሳዊ ማንነት ትገባላችሁ። በቃ የረገጥክበት አጋንንት ይጮኋል። በረገጥክበት ሙሉ ድግምት ይፈርሳል። በረገጥክበት ሁሉ የጨለማ ስራ ይገለበጣል። ጨለማ እየጮኸ ይወጣል። አጋንንቶች በታላቅ ድምፅ እየጮኸ ይወጣሉ። HIV፣ ካንሰር፣ ኮሮና ቫይረስ፣ የትኛውም በሽታ ከደሙ የተነሳ፣ ከክብሩ የተነሳ የቀለጠ ይሆናል፣ እየተቃጠለ ይወጣል። የአምላካችን የእግዚአብሔር ስም ለዘላለም አሁንም ለዘላለምም የተባረከ ይሁን። ስለዚህ ጸልዩ ለመንፈሳዊ ሕይወታችሁ። መንፈስ ቅዱስን ለመሞላት ጸልዩ። መንፈሳዊ ለመሆን ጸልዩ። የእግዚአብሔር ክብር በላያችሁ ላይ እንዲወርድባችሁ ጸልዩ። እኔ ጸልይላችኋለሁ። ከኔ ጋር screen ኑ ላይ እጃችሁን በማድረግ አብራችሁኝ ትጸልያላችሁ። Viewers all over the world፣ እጆቻችሁን በዚህ የቴሌቪዥን screen ላይ አድርጉና ከኔ ጋር ጸልዩ። ሌራቫዳና ማጋያራላቦሴ ራካቲያቦሴ ፕራዳላላዲያናቦሳ ሪካማንቱራ ላባጄኔ ሜክረሌቬዲያስ ብራዲያና ክሮቮጄኔ ሜክራላባዶና ማሲያ ብራዲኬሊቫዶሴ ፕራዳላቫዶና። የእግዚአብሔር ክብር በኢየሱስ ስም ያገኛችሁ። ኦ ሃሌሉያ! የመንፈስ ክብር በኢየሱስ ስም ያገኛችሁ። እናንተ ውስጥ ያለው ጽንስ አሁን እንዲንቀሳቀስ ጸልያለሁ። አይኖቻችሁ እንዲከፈቱ እኔ ጸልያለሁ። መንፈሳዊ ጆሮአችሁ እንዲከፈት እኔ ጸልያለሁ። የልቦናችሁ አይን እንዲበራ፣ የመጥራቱም ተስፋ ምን እንደሆነ እንድታውቁ፣ መንፈሳዊ ልባችሁ እንዲበራ፣ መንፈሳዊ አይናችሁ እንዲበራ እኔ በኢየሱስ ስም ጸልያለሁ። ራካታ ዛሬ በኢየሱስ ስም ያዙ ከኔ ጋር አብራችሁ። መንፈሳዊ ጆሮአችሁ እንዲከፈት፣ መንፈሳዊ አይናችሁ እንዲከፈት፣ መንፈሳዊ አንደበታችሁ እንዲከፈት፣ አፌም በጠላቶቼ ላይ ተከፈተ ተብሎ እንደተጻፈ፣ መንፈሳዊ እጆቻችሁ እንዲንቀሳቀሱ፣ sense organ ኦቻችሁ አሁን active እንዲሆኑ፣ sense organ ኦቻችሁ አሁን እንዲንቀሳቀሱ፣ spiritually እንዲንቀሳቀሱ፣ መንፈሳዊ አካል መፍጨርጨር እንዲጀምር፣ መንፈሳዊ አካል በእናንተ ውስጥ መንቀሳቀስ እንዲጀምር፣ አሁን move እንዲያደርግ ጸልያለሁ። Began to move, began to move, began to move, began to move, began to move in the name of Jesus. Began to move. የሶምሶን ጸጉር ያድግ ነበር ይላል። እንግሊዘኛው began to move ነው የሚለው፣ መንቀሳቀስ ጀመር ይላል። እግዚአብሔርም በኤሽታኦልና በዳን ሸለቆ መካከል ሶምሶንን ያነቃቃው ነበር ይላል። መነቃቃት የሚለው began to move። ጌታ move ያደርጋል። He began to move, he began to move, he began to move። በኢየሱስ ክርስቶስ ስም የክርስቶስ መንፈስ በእናንተ ላይ move ማድረግ ይጀምራል። በጣም አድርጌ እወዳችኋለሁ። ነቢይ ሱራፌል ነኝ። እኔ ላይ ያለው ቅባት በሰባት እጥፍ እናንተ ላይ ይመጣል። Keep watching Presence TV channel። የሚገርማችሁ the last 2 years፣ 2 ዓመታት ያክል በ Presence of God International Church አንድ ፕሮጀክት ነበረን። ያም ፕሮጀክት ቤተክርስቲያን የመገንባት ፕሮጀክት ነበረን እና ይህንን ቤተክርስቲያን ለመገንባት ስናስብ ደግሞ በሚዲያ ወጥተን fundraise እያደረግን ለመስራት አይደለም እግዚአብሔር አቅጣጫና ራዕይ የሰጠን። እግዚአብሔር ባለን resource፣ ባለን ቅዱሳን አባላት ሊሆን ይችላል፣ የሚያከብሩን፣ የሚወዱን፣ የሚጸልዩልን ወገኖች ሊሆን ይችላል እና እግዚአብሔር ደግሞ ፊት ለእኔ የሰጠኝን ንብረቶች በመጠቀም ነው ቤተክርስቲያን ለመስራት እግዚአብሔር ተናግሮን የጀመርነው። እና እግዚአብሔር ረድቶን በሚገርም ሁኔታ በአፍሪካ ውስጥ the best church ትሰራላችሁ ብሎን ነበረ እግዚአብሔር። ያም ቃሉ ተፈጽሞ አሁን best የሆነ church ተሰርቷል። እንደምታውቁት ሚዲያ በጣም ብዙ cost የሚፈልግ፣ ብዙ የሰው ኃይል የሚፈልግ፣ ብዙ ድካም የሚፈልግ ነገር ነው። እኔ ደግሞ እግዚአብሔር በውስጤ ያስቀመጠው የ quality spirit ስለሆነ፣ እንደገናም ደግሞ እግዚአብሔር በ excellency ውስጤን ስለሞላው Presence TV በ excellency ነው የሚታወቀው። Presence TV ሲባል ገና ስሙ ራሱ የእግዚአብሔር ሀልወት ነው እና የእግዚአብሔር ሀልወት ደግሞ excellent ነው። ስለዚህ እግዚአብሔር በ excellency ነው እኔን ውስጤን የሞላው። So የሚፈልገውን dream የማደርገውን ቴሌቪዥን አሁን እያየሁት አይደለም፣ ወይም ደግሞ እስከዛሬ ድረስ ስታዩ የነበራችሁት የነበረውን ድሮ የሰራነውን ቪዲዮ፣ የቆየውን ቪዲዮ፣ በመድን ዲኮር Snow White House በነበርንበት ጊዜ የነበሩት ቪዲዮዎችን፣ እንደገናም ደግሞ ወደዚህ ከመጣን በኋላ በድንኳን የነበሩ ቪዲዮዎችን፣ እንደገናም ደግሞ ቸርቹ ተጀምሮ የነበረበት ሰሞን ላይ የነበሩ ቪዲዮዎችን roll እያደረግን ራሱን ደጋግመን ደጋግመን እያሳየናችሁ ነው የቆየነው። Presence TV ላይ አዳዲስ ፕሮግራሞች አልነበሩንም፣ ምክንያቱም ራሳቸውን የቻሉ ወጪዎች ስላለባቸው። አሁን ግን Presence TV channel የ Presence of God International ቤተክርስቲያን ሙሉ ለሙሉ የቤተክርስቲያን ግንባታ ጨርሳለች። 100% ተጠናቋል። አሁን ምረቃ ነው የሚቀረን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ totally ወዴት ነው የዞርነው? ወደ ሚዲያ አገልግሎት ነው የሄድነው። ሚዲያ ትልቅ ኃይል ነው። በተለይ ከወንጌል አንጻር፣ ከወንጌል ስርጭት አንጻር ሚዲያ በጣም ትልቅ አስተዋጽኦ አለው እና አሁን ሚዲያችንን ጀምረናል። በአዲስ አሰራር መዋቅሩን ጠቅላላ ከታች እስከ ላይ የ Presence TV channel መዋቅሩ ተስተካክሎ የራሳችን መሬት ላይ ለቴሌቪዥኑ የሚያስፈልግ ስቱዲዮ ሰርተን፣ ለሰራተኞች የሚሆን ቢሮ ሰርተን፣ ራሱ የተሟላ ኪራይ የሌለው ሚዲያ ቻናል ነው build ያደረግነው። ከቴሌቪዥን ቻናል ወደ ቴሌቪዥን ጣቢያነት የሚያድግ ትልቅ ሚዲያ ጀምረናል ማለት ነው። ሰሞኑን ባያችሁት ነገር ሁሉ እየተገረማችሁ እንደሆነ በስልክም በተለያየም ነገር እየነገራችሁኝ ነው። እንወዳችኋለን። እግዚአብሔር በታላቅ ክብር ይገለጣል። በቅርብ ቀን እንግዲህ ቤተክርስቲያን ምርቃት አለ። መታችሁ ደግሞ ትመርቃላችሁ። እንወዳችኋለን። Keep watching Presence TV channel. I love you. I'm your brother Prophet ሱራፌል ደምሴ። ቻው፣ ተባረኩ።